እንዴት ናችሁ? ዛሬ ደግሞ የቤት ግዢ ሁለተኛውን ሂደት የሆነውን real estate agent መቅጠርና ቤት ማፈላለግ የሚለውን እናያለን። በአሜሪካን ሀገር እንግዲህ በቤት ግዢ ሂደት ውስጥ ሻጭም የራሱ agent አለው፣ buyer ም ገዢም የራሱ የሆነ agent አለው። ስለዚህ ገዢ ለገዢ መብት ይከራከራል፣ የሻጭ agent ደግሞ ለሻጩ ጥቅም ይከራከራል ማለት ነው። እንግዲህ ዛሬ የምናየው እንግዲህ አምስት ነጥቦችን ይሆናል። አንደኛ፣ real estate agent ስትቀጥሩ ምን አይነት መስፈርት ቢኖረው ጥሩ ነው ብሎ ይመከራል። ሁለተኛ ደግሞ ከ real estate agent ኣችሁ ውስጥ ምን አይነት ስራ ይጠበቃል? በ agent ኣችሁና በእናንተ መካከል ያለው ውል ወይንም ስምምነት ምን ይመስላል? የ real estate agent ኣችሁን ኮሚሽን ወይንም ክፍያ የሚከፍለውስ ማን ነው? በአምስተኛ ደረጃ ደግሞ ቤት ማፈላለጉን ሂደት ቀለል የሚያደርገው ምን ብናደርግ ነው የሚለውን ነገር እነጋገራለን። Real estate agent ስትቀጥሩ እንግዲህ በጓደኛ፣ በዘመድ ሬፈራል ሊሆን ይችላል፣ ወይንም ደግሞ እና ራሳችሁ ኦንላይን ላይ የምታገኟቸውን agent ኦች ደውላችሁ እንደ interview በማነጋገር የተሻለ መረጃ ይሰጠኛል የምትሉትን መቅጠር ትችላላችሁ። ግን እንደው በመስፈርት ደረጃ ምን ቢያሟላ ጥሩ ነው ቢባል የመጀመሪያው ነገር የ buyer፣ ዛሬ የምነጋገረው የገዢን agent ስለሆነ፣ የገዢ agent ብድር ከሚፈቀድበት ወይም pre-approval ከሚገኝበት ጀምሮ እስከ ቁልፍ መረካከብ ድረስ ያሉትን ሂደቶች በደንብ የሚያውቅና ያንን ማስረዳት የሚችል ቢሆን ይመረጣል። ሁለተኛ ትዕግስት ያለው ቢሆን ይመረጣል። ምክንያቱም የመጀመሪያ ጊዜ በተለይ ገዢዎች ቤት ሊገዙ ሲመጡ ብዙ ነገሮችን ጥርት አድርገው ፍላጎታችን ይሄ ነው ብለው ላይመጡ ይችላሉ። ስለዚህ ስለሚፈልጉት ቤት አይነት፣ ስለ ቦታ፣ ስለ ዋጋ የመሳሰሉ ነገር ጥርት ያለ ነገር ይዘው ስለማይመጡ የግዴታ ያ ጥርት ያለ ነገር እስኪመጣ ድረስ ብዙ ቤቶችን ማሳየት ሊኖር ስለሚገባ ትዕግስት ሌላው ነገር ነው። ሶስተኛ ደረጃ ታማኝነት በጣም አስፈላጊ ነው። ስለዚህ በምንም አይነት መንገድ ለገዢው የሚጠቅም ነገር መከራከር፣ ለገዢው መብት መቆም፣ ያ ታማኝነት የሚጠይቅ ነገር ነው። የገዢውን ኢሜይል የሚሆን text የሚሆን ስልኮች ሁሉ በቶሎ በፍጥነት መመለስ የሚችል መሆን አለበት። በመጨረሻ ደግሞ ምንም ነገር ቢያልቅ እንኳን፣ የግዢው ሂደት ቢያልቅ እንኳን፣ ከገዢው ሂደት በኋላም ራሱ ሊያስፈልጉ የሚችሉ ነገሮች ካሉ እነዛን መረጃዎች መስጠት የሚችል የ real estate agent ቢሆን ይመረጣል ማለት ነው። ውላችሁ ምን ሊሆን ይችላል? በ real estate agent እና በገዢዎች መካከል ያለው ውል ምን ይሆናል? ብዙ ጊዜ ውሉ የሚፈረመው ለ3 እስከ 6 ወር ባለው ጊዜ ነው። በዚህ ጊዜ ውስጥ እንግዲህ እናንተ ያልተስማማችሁ፣ አሁን ያልናቸውን አይነት መስፈርቶች ማሟላ መስሎ ከታያችሁ ወይንም በአገልግሎቱ ካልረካችሁ የትኛውም ጊዜ ውሉን መሰረዝ ይቻላል። በጽሁፍ፣ በ text፣ በስልክ ደውሎ አገልግሎቱን ማቋረጥ መፈለጋችሁ መናገር ትችላላችሁ። ትንሽ የሚያስቸግረው ነገር ግን እንደ morally ም ጥሩ የማይሆነው agent ኡ ያሳየውን ቤት፣ ያሳያችሁን ቤት ከሌላ agent ጋር ለመጨረስ መሞከሩ ያ morally ም የሚደገፍ ነገር አይደለም። Agent ኡም ባሳያችሁ እስከ 30 ቀን ድረስ protected ነው። ወይንም ደግሞ በ30 ቀን ውስጥ ያንን እሱ ያሳያችሁን agent ብትገዙ agent ኡም መብቴ ነው፣ እኔ ነኝ ያሳየኋችሁ ብሎ መከራከር ስለሚችል ከዛ መውጣት የተሻለ ነገር ነው ብዬ አስባለሁ። ግን ከዛ ውጭ ግን ባለው ነገር ካልተደሰታችሁ service ኡን any time ተነጋግራችሁ ውሉን ማፍረስ ይቻላል። ከ real estate agent ኣችሁ የሚጠበቀው ዋነኛ ስራ ምንድን ነው? ሁለታችሁ ቁጭ ትላላችሁ፣ ገዢና agent ቁጭ ብላችሁ የምትገዙትን፣ መግዛት የምትፈልጉትን አይነት ቤት ታሳውቁታላችሁ። እናንተ በሰጣችሁት criteria መሰረት ገበያ ላይ ያሉትን ቤቶች ወደ እናንተ ኢሜይል ያደርግላችኋል። እናንተ ከኢሜይላችሁ ውስጥ ከመጣው ውስጥ ቤት የምትፈልጉትን መረጥ መረጥ አድርጋችሁ እነዚህ እነዚህን ማየት እንፈልጋለን ብላችሁ ትነግሩታላችሁ። በዛ መሰረት ወስዶ ቤቱን ያሳያችኋል። ሁለተኛ ቤት ውስጥም ከገባችሁ በኋላ ባለው ልምድ ስለ ቤቱ ሁኔታ የተወሰነ አስተያየት መስጠት ይችላል። ምርጫ ላይ አይደለም፣ ግን አስተያየት መስጠት የሚችለው ነገር አለ። ሶስተኛ ደግሞ አካባቢው ላይ ያለውን market ም አይቶ፣ እንደገና ጠቅላላ ገበያው ላይ ያለውንም ውድድርም ይሁን አይቶ፣ እነዚህን አይቶ እንደዚህ አይነት ዋጋ ብንሰጥ ብሎ ሙያዊ ምክር መስጠት ይችላል። ከዛ ኮንትራት ያዘጋጃል። ኮንትራቱም ገዢን በተቻለ መጠን protect የሚያደርግ መሆን አለበት። እነዛን ኮንትራት አዘጋጅቶ በመጨረሻ ከገዢው ጋር፣ ገዢውን ከሚያበድረው loan officer ወይንም lender ጋር፣ ከ inspector ኦች ጋር፣ ከ appraiser ኦች ጋር፣ ከሻጭ agent ኦች ጋር ሁሉ ተቀናብሮ ስራው በፍጥነት እንዲያልቅ፣ በጥሩ ሁኔታ እንዲያልቅ ደግሞ ተቀናጅቶ ስራውን ለማፋጠን ይረዳል። የገዢ agent ሆናችሁ ስትመጡ የገዢ agent ን ኮሚሽን የሚከፍለው ማን ነው? ይሄ ነገር ከ2024 በፊት፣ ከ August 2024 በፊት በተለምዶ ለገዥም agent ለሻጭም agent የሚከፍለው የሻጭ ነበር። አሁን ግን በ2024 ግን ህግ ወጥቷል። ማን ሻጭ ግዴታ የለበትም። ምክንያቱም buyer የገዢ agent የሚወክለው የሚከራከረው ለገዢው ሆኖ ለምንድን ነው ሻጭ መክፈል ያለበት አይነት ክርክር ስለተነሳ በህግ ደረጃ ግዴታ የለበትም። ይሄን ነገር ግን ሊለዋውጥ የሚችለው ምንድን ነው? የገበያ ሁኔታ ነው። ለምሳሌ አሁን ህጉ ከወጣ በኋላ ወዲያው የቤት ዋጋ መቀነስ ጀመረ። ሻጩ በወለድ ምክንያት ብዙ ገዢዎች ከገበያ እየወጡ መጡ። ስለዚህ ሻጮች ቤታቸውን ይዘው ቁጭ አሉ። ስለዚህ በዚህ ላይ ደግሞ ለመጣው buyer የራስህን agent ክፈል ቢሉት ቤታቸውን ለመሸጥ ያላቸውን እድል ስለሚቀንሰው አሁን ባለው በምናየው market ብዙ ጊዜ እኛ agent ኦች የድርድር እያደረግን ለእኛም ክፈሉን ብለን ስለምንል ሻጮች ለእኛ እየከፈሉን ይገኛሉ። ግን በ2021 2020 አካባቢ የነበረው አይነት አደገኛ የሆነ ውድድር አንድ ቤት ላይ 10 15 ሰው offer የሚያደርግ ከሆነ ግን በእርግጠኝነት ሻጩ ምንም ያልጠየቀውን ለገዢ ለራሴ agent ራሴ ከፍላለሁ ብሎ ያለውን ገዢ ነው የሚመርጠው ማለት ነው። ስለዚህ የገዢ ገበያ ከሆነ ሻጭ ሊከፍል ይችላል። ገበያው የሻጭ ከሆነ ግን፣ ለሻጭ የተመቸ ከሆነ ደግሞ ሻጭ መክፈል ፈቃደኛ ላይሆን ይችላል። ስለዚህ እንደ ገበያው ሁኔታ የሚቀያየር እንደሆነ እንድታውቁት ነው። ልትከፍሉ የምትችሉበትም ሁኔታ ይኖራል ማለት ነው። ስለዚህ መጀመሪያ ውላችሁ ላይ ሁሉ ያ ነገር ይኖራል። ይሄን ያህል percent ትከፍለኛለህ፣ ሻጭ ስለማይከፍለኝ ካልከፈለኝ አንተ ነህ የምትከፍለኝ የሚለውን ነገር ከተነጋገራችሁ ለእናንተም surprise አይሆንም። ስለዚህ ሂሳባችሁም ውስጥ አንድ ላይ ታካትቱታላችሁ ማለት ነው። በመጨረሻ ቤት ማፈላለግ ጀመረ። እንግዲህ ቤት ማፈላለጉን በጣም ቀለል የሚያደርገው በተቻለ አቅም ከተቻለ የምትፈልጉትን ነገር ላይ ጥርት አድርጋችሁ ብታወጡ። ለምሳሌ የምፈልገው brick front የተሰራ ቤት ነው፣ የ2000 ቤት ነው፣ ከ99 በኋላ የተሰራ ቤት ነው የምፈልገው፣ ranch ቤት ነው፣ ፎቅ ያለው ቤት ነው፣ ሶስት መኝታ፣ አራት መኝታ፣ ሁለት bathroom፣ ሶስት፣ እነዚህ ነገሮች ጥርት አድርገን ካመጣን agent ኣችንን በቀላሉ እነዛ ነገሮች search criteria ውስጥ አስገብቶ ጥርት ያለ ነገር ሊልክልን ይችላል። አለበለዚያም ደግሞ through process እያየን እያየን ስንሄድ ደግሞ ጥርት ጥርት እያደረግን መምጣት ይቻላል። እንግዲህ ምርጫ ላይ፣ የቤት ምርጫ ላይ agent ኣችሁ ይህንን ቤት እኔ ወድጄዋለሁ ግቡበት ሊል አይችልም። ምክንያቱም ምርጫ እንኳን agent ኣችሁ በባልና ሚስት መካከልም እንኳን የምርጫ ልዩነት አለ። ስለዚህ መውደዳችሁን እኔ ለምሳሌ አሁን ትልቅ ቤት አልወድም። በጣም ትልቅ የሆነ ቤት መታችሁ አሳይታችሁኝ ምን ይመስልሃል ብትሉኝ ይሄ የኔ taste ስላልሆነ አይ የኔ taste ነው ልል አልችልም። እና ልክ እንደዛው ማለት ነው። እናንተ የምትወዱትን ሌላው ላይወደው ነው። ስለዚህ ይሄ የ taste ልዩነት ስላለ ምርጫ ላይ ሳይሆን technical የሆኑ ነገሮች ለእናንተ በልምድ ያልታያችሁን ነገሮች agent ኣችሁ ሊነግራችሁ ይችላል እንጂ taste ግን የእናንተ መሆን አለበት። መጀመሪያ ሁሉንም የምለው እኔ ቤቱን ወዳችሁታል? አዎ። ከወደዳችሁት በኋላ ያለውን ሌላ technical ነገር የምመክረውን የምችለውን ነገር ሀሳቤን የበልምዴ እሰጣለሁ እንጂ ቤት ምርጫ ላይ እኔ ያልወደድኩትም አትግዙት ወይንም እኔ ወድጄዋለሁ ግዙት ማለት ከባድ ነገር ነው ማለት። መጨረሻ ላይ እንዲያውም የምጠይቀው እንግዲህ ቤት መፈለግ ላይ ብዙ ጊዜ 100% 100% የምትወዱት ቤት ማግኘት ይከብዳል። ሁሉንም እናንተ የምትሉትን criteria የሚያሟላ ቤት ማግኘት ይከብዳል። ብትሰሩት እንኳን ካለቀ በኋላ እንዲህ ባረኩት የምንለው ነገር አይጠፋም። ስለዚህ እንደ 80%፣ 75% ያህል የሚያሟላ ከሆነ የቀረውን በ renovation በመለዋወጥ ልናስተካክለው የምንችለው ከሆነ እንደዛ ብናደርግ ይመረጣል። የቤት መግዛት ሶስተኛ ሂደት የሚሆነው እንግዲህ ውል መፈራረም ወይም ኮንትራት መፈራረም የሚለውን ደግሞ በሶስተኛው ቪዲዮ ላይ ማየት ትችላላችሁ። መልካም ጊዜ።